በሚል የትስስር መሪ መልእክት አራተኛው የኦሮማራ የህዝብ ለህዝብ መድረክ በነገው ዕለት በአምቦ ከተማ ይደረጋል። ህዝብ ለህዝብ መድረኩ ላይ ለመሳተፍ የክልሉ ርዕሰ መስተዳድር ዶክተር አምባቸው መኮንንን ጨምሮ ከ250 በላይ ተሳታፊዎች ኦሮሚያ ክልል ገብተዋል። ልዑኩን በዛሬው ዕለት በቡራዩ ከተማ ሲደርስም ደማቅ አቀባበል ተደርጎለታል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን ጋሻው ፋንታሁን በቀጥታ በስልክ መስመራችን ይገኛል። ጋሻው፣ እንደምን አምሽታል?
እንዴት አመሸህ ተሾመ?
ደህና ነኝ። መልካም። እስቲ ለልዑኩ የተደረገው የአቀባበል ስነ ስርዓት ምን እንደሚመስልና ከዚሁ ጋር አያይዘህ ከዚህ መድረክ ምን እንደሚጠበቅ ጨምረህ ንገረን እስቲ። ሄሎ፣ ይሰማል?
አስባለሁ። እናንተ ለኛ፣ እኛ ለእናንተ፣ እኛ ለኛ በጣም ቁልፍ መልእክት ነው ብዬ አስባለሁ። በተለይ በአማራና በኦሮሞ ህዝቦች መካከል ያለውን የህዝብ ለህዝብ ትስስር፣ አብሮነት፣ አብሮ የተዋለዱ፣ አብሮ ያደጉና ለዘመናት አብሮ የቆየ ግንኙነታቸውን በሚገባም ያሳያል ብዬ አስባለሁ። እንደሚታወቀው ከዚህ በፊት ሶስት መድረኮች ተካሂደው ነበረ። በአዳማ፣ በጅማ፣ በደብረ ብርሃን መካሄዳቸውን እናስታውሳለን። ይሄ እንግዲህ አራተኛው ዙር የአማራና የኦሮሞ ህዝቦች የህዝብ ለህዝብ መድረክ ነውና የዚህ መድረክ ዋና ዓላማም ከጅምሩም እንደምናስታውሰው የህዝብ ለህዝብ ትስስሩን ማጠናከር፣ የተዛባውን የታሪክ ትርክትና ሴራ በማክሸፍ ወንድምና እህት የሆኑትን የአማራና የኦሮሞ ህዝቦችን በጋራ እንዲቆሙ በማድረግና አብረው ለሀገር ግንባታ ወደፊት እንዲመጡ ለማድረግ ነው ዋና የመድረኩ ዓላማ ነው። በዛሬው ዕለት እንግዲህ 250 እና ከዛ በላይ የሚደርሱ የአማራ ክልል ተወካዮች ኦሮሚያ ክልል ገብተዋል እና በየመጡባቸው መንገዶች፣ በየደረሱባቸው የኦሮሚያ ከተሞች ደማቅ አቀባበል ተደርጎላቸዋል። ከዚህ መካከል እንግዲህ በቡራዩ ከተማ ነው እንግዲህ ከሁሉም አካባቢዎች ሰፊ አቀባበል የተደረገው። ቡራዩ ከተማ አስተዳደር ላይ ጉቴ የሚባል በጣም ሰፊ ሜዳ አለ። እዛ ላይ እንግዲህ ዳሶች ተጥለው ሁሉም የአማራ ክልል ልዑካን በጋራ በመሆን እዛ ላይ አቀባበል ተደርጎላቸዋል። በአቀባበሉ ላይ እንግዲህ የኦሮሚያ ክልል ከፍተኛ አመራሮች፣ አባገዳዎች፣ ወጣቶች እንዲሁም ሌሎች ባለድርሻ አካላት ተገኝተው አቀባበል አድርገውላቸዋል። የአማራ ክልል ልዑክንም እየመሩ የመጡት የክልሉ ርዕሰ መስተዳደር ዶክተር አምባቸው መኮንን ናቸው። እርሳቸውና ሌሎች የክልሉ ከፍተኛ ባለስልጣናትም በቦታው ተገኝተው የአቀባበል ስነስርዓቱን ታድመዋል። የአባገዳዎች የምርቃት ስነስርዓት ነበረ። እንዲሁም ደግሞ የቡራዩ ከተማ አስተዳደር አቶ ሰሎሞን ሰዬ መልእክት አስተላልፈው ነበር። በተለይ በሁለቱ ህዝቦች መካከል ያለው አብሮነት፣ አንድነትና ቆየት ያለ ግንኙነት ከዚህ በላይ መጠናከር፣ ከዚህ በላይ ማደግ አለበት። ይህ ሲሆን ደግሞ ወደፊት በሚኖረን የጋራ የሀገር ግንባታ ላይ ድርሻችን የጎላ ይሆናል ብለዋል። ስጦታም አበርክተውላቸው ነበር ለርዕሰ መስተዳደሩ ዶክተር አምባቸው መኮንን። የዳቦ ቆረሳ ስነስርዓት ነበረ። ከዛ ወጠን እንግዲህ ከቡራዩ ከተማ ወጠን በአሁኑ ሰዓት ወደ አምቦ ከተማ ነው እየገባን ያለ ነው እና በየደረስንባቸው አካባቢዎች ላይ በየቀበሌው፣ በየከተማው ያሉ ሰዎች ወጠው ያደርጉት የነበረው አቀባበል በጣም የተለየ ነው። የዘንድሮውን የአራተኛውን የኦሮማራ መድረክ በማዘጋጀት በኩል የምስራቅ ሸዋ ዞንና የአምቦ ከተማ አስተዳደር ነው በጋራ እያከናወኑት ያሉት። ነገ እንግዲህ የተለያዩ ጥናታዊ ጽሑፎች ይቀርባሉ፣ የባህል ልውውጥ ይኖራል፣ ሌሎችም ትልልቅ መድረኮች ይኖራሉ ተብሎ ነው የሚጠበቀው። በአሁኑ ሰዓት ወደ አምቦ ከተማ እየደረሰ ነው። አምቦ ላይ ስንደርስ ደግሞ በጣም ደማቅ አቀባበል ይኖራል ተብሎ ነው የሚጠበቀውና አጠቃላይ እዛ ያሉ መረጃዎችን እና የነገ መድረኮችን ደግሞ እየተከታተልን ለተመልካቾቻችን እናደርሳለን። ተሽነህ፣ በእኔ በኩል ያለው መረጃ።
መልካም ጋሻው፣ ከስፍራው ላደረስከን መረጃ ከልብ